አልሲሲም በመጨረሻ እጅ ሰጡ። የፖሊሲ ለውጥ ለማድረግ ተገደዱ። አንዳንድ ሀገራት ራሳቸውን ለዓለም የሚሸጡበት መንገድ እጅግ በጣም አስገራሚ እንደሆነ ይነገራል። እስከዚህ ሰዓት ድረስ ዓለም ስለ ግብፅና ኢትዮጵያ ያለው አመለካከት ፍጹም ተቃራኒ ነበር። ታላቁ የኢትዮጵያ ህዳሴ ግድብ ተጠናቆ በኢትዮጵያ የዲፕሎማሲ የበላይነት እስኪረጋገጥ ዓለም የግብፅን ያለ አባይ ሕይወት የለኝም፣ ህልውና ከወንዙ ጋር ተሳስሯል ማለቷን አምኗል። ከ13 ጊዜ በላይ በዓለም ፊት ከኢትዮጵያ ጋር ስትደራደር ተሳስተሻልና አትድከሚ ያላት የዓለም ክፍል አልነበረም። ሀገሪቱ ከፍተኛ በጀት ይዛም ኢትዮጵያን በሁሉ መልኩ ለማሸነፍ ወጥታ የወረደችበትን ታሪክ ታላቁ የኢትዮጵያ ህዳሴ ግድብ የተገነባበትን ዕድሜ ቆጥሮ ማወቅ ይቻላል። ለ14 ዓመታት በኢትዮጵያ ውስጥ ሰላይ ከማሰማራት ጀምሮም ያላፈሰሰችው መዋለ ንዋይ አልነበረም። በቀጠናው ታጣቂዎችን በመደገፍ የኢትዮጵያ መንግስት ውጥረት ውስጥ በማስገባት የግድቡን ግንባታ ከተሳካ ለማስቆም ካለዚያ ደግሞ ለማራዘም አሲራለች። ሴራዋ ከመጀመሪያው የሁለተኛው ማለትም የግንባታውን ዕድሜ በማራዘም በኩል በከፊል ተሳክቶላታል ማለት ይቻላል። ይህም የታወቀው ኢትዮጵያ የግብፅን ወጥመዶች አልፋ ግድቡን ገንብታ የመጨረሻ ሳቋን ስትስቅ ነበር። እነሆ በመጨረሻም በታላቁ ወንዝ ታላቁ ግድብ ላይ የግብፅ ተሸናፊነት የኢትዮጵያ አሸናፊነት በደማቅ ታሪክ ተጽፏል። ኢትዮጵያውያንን በድጋሜ እንኳን ደስ አላችሁ የሚያሰኝ አጋጣሚ የተፈጠረው ግብፅ በአባይ ወንዝ ላይ የከፈተችውን የዲሞክራሲ ጦርነት መሸነፏን አምና የፖሊሲ ለውጥ ላይ መሆኗ ሲረጋገጥ ነው። ይህን ጉዳይ በስፋት እናየዋለን። አብራችሁን ቆዩ። ግብፅ እንደ እስራኤልና አሜሪካ። አፍሪካ ውስጥ የእስራኤልና አሜሪካ ግርፍ ናት የምትባለው ግብፅ ናት። እስራኤል ራሷን ለዓለም የሸጠችበትና ያስተዋወቀችበት መንገድ አስደናቂ እንደሆነ ይነገራል። በመስፋፋትና በመውረር የምታሳካውን የታላቅነት ፕሮጀክት በሌላ መልኩ ገልብጣ ለዓለም በመንገር ተገዳዳሪዎቿን ዝም ለማሰኘት ስትጥር አይ ልክ አይደለሽም ያላት ተቃዋሚም ብዙም አልነበረም። ጋዛን መውረር፣ ፍልስጤምን ማጥፋት፣ ከዚያም ታላቅነቷን ለማረጋገጥ የምታደርገውን የሰማይና የምድር ጦርነት ዓለም ፍትሐዊ አድርጎ እንዲመለከትላት በዚያም እንዲተረጎምላት ሞክራለች። አሜሪካም በዚያው ትቃኛለች። የዓለም ልዕለ ኃያል እንደመሆኗ መጠን የዲሞክራሲ ሀገር ሆና ለመታየት ስትል በተለይም ለውጭ ፖሊሲዋ ከፍተኛ ጥንቃቄ በማድረግ ትታወቃለች። ሰሞኑን ፕሬዝዳንት ዶናልድ ትራምፕ በኢትዮጵያ ላይ ያሳለፉትን ውሳኔና ያራዘሙትን ፕሬዝዳንታዊ ትዕዛዝ ከዚህ ጋር የሚያያዝ ነው። ኢትዮጵያ በአሁኑ ወቅት በውስጥም በውጭም እየተናጠች ትገኛለች። በመንግስቷና በመሪዎቿ ላይም ጥሩ ትንተና እየተሰጠ አይደለም። ጦርነት የሀገሪቱ ገጽታ ሆኖም መሪዎቿ በቀጠናው ውጥረት ላይ መሆናቸውን በብዙ መልኩ እየተዘገበ ይገኛል። ስለዚህም አሜሪካ ጉዳዩን ከዳር ሆና ለመመልከት የወሰነች በሚመስል መልኩም ትራምፕ ፕሬዝዳንታዊ ትዕዛዙን በማስተላለፍ በውስጥ የማደራደር ስራቸውን ጀምረዋል። የትራምፕ አስተዳደር የአሜሪካ ተወካይ በአዲስ አበባ ከጠቅላይ ሚኒስትር አብይ አህመድ ጋር ያደረጉት ውይይት በዚሁ ዓላማ ላይ ይተረጎማል። የኢትዮጵያን ቀጠናዊ ውጥረት ማርገብም ለአሜሪካ ጥቅም ሆኖ እየተተነተነ ይገኛል። ይህን ጥቅም ባለበት ለማስቀጠል የአሜሪካው ቃል አቀባይና የአሜሪካ አምባሳደር ኤርቪን ማሲንጋን ጨምሮ ከፍተኛ ዲፕሎማቶች ከጠቅላይ ሚኒስትር አብይ አህመድ ጋር በአዲስ አበባ መክረዋል ነው የተባለው። የምክክሩን ዓላማ በተመለከተም የአሜሪካው ከፍተኛ አማካሪ ማሳድ ቡሎስ በይፋ ኤክስ ገጻቸው ላይ በምስል አያይዘው ባጋሩት መረጃ ማብራሪያ ሰጥተዋል። የሆነ ሆኖ ወደ ግብጽ ጉዳይ ስንመለስ ልክ እንደ አሜሪካና እስራኤል ናት ያልንበት ምክንያት የአባይ ወንዝ የህልውና ጉዳይ መሆኑን ለዓለም ያስተዋወቀችበትን አውድ በማስታወስ ነው። ኢትዮጵያ በዲፕሎማሲው ብልጫ አግኝታ ግድቡን በስኬት አጠናቃ ብቅ ስትል ግብጽ አንድ ሰሞን ተራውጣ አልሆን ሲላት ወንዙ የህልውና ጉዳይ እንዳልሆነም በፖሊሲ ለውጧ ታይቷል። የአልሲሲ መንግስት በመጨረሻም በአባይ ጉዳይ እጁን ሰጥቷል። ታዋቂ የሱዳንና የአረብኛ ፖለቲካ ተንታኝ ፋዲል ኢብራሂም ይህንን ጉዳይ አረጋግጦታል። የአልሲሲ መንግስት በአባይ ወንዝ ጉዳይ ይሰራ የነበረውን ፕሮፓጋንዳ የግብጽ ህዝብ አምኖ እንዲደግፈው ያደረገበት የነበረውን ስልት በመጨረሻም በኢትዮጵያ አሸናፊነት ተቀይሯል። ጉዳዩን የግብጽ መንግስት ማስተባበል እንደማይችል አምኖም እውነታውን ለህዝብ አሳውቋል ሲል ተደምጧል። በቃ ኢትዮጵያም ግድቡን ገንብታ አጠናቃለች። በአፍሪካ ቀንድ የበላይነቷን ሊያረጋግጥላት የሚችለውን ታላቅ ግድብ ገንብታለች። የግብጽ መገናኛ ብዙሃን በዚህ ጉዳይ ሰፊ ቀጠናዊ ትንተና ማውጣታቸውን ቀጥለዋል። ካይሮ ሳትወድ በግድ በአባይ ጉዳይ ላይ ይዛ የነበረችውን ግትር አቋም እንዲቀየር በራሷ ጋዜጠኞች ጭምር ከፍተኛ ምክረ ሀሳብ እየቀረበ ይገኛል። ታዋቂ የሱዳንና የአረብ ፖለቲከኛ ተንታኝ ፋዲል ኢብራሂም ዘ አረብ ዊክሊ ላይ ባሰፈረው ትንታኔም በእርግጥም ግብጽ የጋዜጠኞቿን ቀጠናዊ ትንተና በመቀበል ወደ ፖሊሲ ለውጥ አምርታለች እየተባለ ይገኛል። ግድቡ በተመረቀ ጥቂት ቀናት ውስጥ ፊቷን ወደ ፖሊሲ ለውጥ አዙራለች። በጉዳይ ላይ ታዋቂው ተንታኝ የግብፅን የፖሊሲ ለውጥና እቅድ በተመለከተ ምልከታቸውን አጋርተዋል። ተንታኙም የአባይን ወንዝ ጦርነት በኢትዮጵያ አሸናፊነትና በግብፅ ተሸናፊነት ተጠናቋል ሲሉ በካይሮ የፕሬዝዳንት አብዱልፈታህ አልሲሲ መንግስት እጅ መስጠቱን አረጋግጠዋል።
ታዋቂው የሱዳንና የአረብ ፖለቲካ ተንታኝ ፋድል ኢብራሂም The Arab Weekly ላይ ባሰፈረው ትንታኔው የህዳሴው ግድብ ከ10 ዓመታት በላይ ትልቁ የውሃ ጦርነት ሆኗል ተብሎ ሲታሰብ የቆየው ክርክር ነጥብ እንደነበረ ገልጿል። ሆኖም የአባይ ወንዝ ጦርነት በኢትዮጵያ አሸናፊነት ተጠናቋል ሲል ፋድል ኢብራሂም ዘለግ ያለ ትንታኔውን ሰጥቷል። የታችኛው ተፋሰስ አጋርነት ፈርሷል፣ ዓለም አቀፍ ሽምግልናው ተኖ ጠፍቷል ያለው ተንታኙም ለግብጽ ወሳኙ ነገር የነበረው ወታደራዊ አማራጭ ሙሉ በሙሉ መዘጋቱ ነው በማለት የኢትዮጵያን ስኬት በሚያጎላ መልኩ አነጋጋሪ ትንተናውን ሰጥቷል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በፈረንጆቹ 2020 ላይ ግብጽ ግድቡ እንደምታፈነዳ መግለጻቸው በካይሮ ውስጥ ያለውን የፖሊሲ አማራጭ የሚያንጸባርቅ እንደነበር ጠቅሰው ዛሬ ይህ አማራጭ በፖለቲካና በወታደራዊ አኳያ የማይታሰብ መሆኑን ገልጸዋል። ምክንያቱን ሲያስረዱም ኢትዮጵያ የህዳሴውን ግድብ ማጠናቀቋን ተከትሎ የግብጽ ለውጥ የማያዋጣ እንደሆነ በመግለጽ ነው። የኢትዮጵያ መንግስት በግድቡ ምረቃ ዋዜማ ላይ የግብጽ ሩጫ ባለቀ ጉዳይ ነው ማለቱ ይታወሳል። ቆይቶ የተረጋገጠ እውነታም ይሄ መስሏል። የጉዳዩ ተንታኝ ካይሮ ከ125 ሚሊዮን በላይ ህዝብ ያላት ኢትዮጵያ ጋር ጦርነት መግጠም የማትችለውና የማትወስደው አደጋ መሆኑን ጠቁመው ግብጽ የራሷን መንገድ በመከተል የፖሊሲ ለውጥ ላይ መሆኗን አመላክቷል። የህዳሴው ግድብ ፖለቲካ የታችኛውን ተፋሰስ ስብስብ ሰብሮታል፣ ግብፅን በዲፕሎማሲያዊ መንገድ ብቸኛ አድርጓታል ሲል ተደምጧል። ሌሎች የተፋሰሱ ሀገራት የሚያተርፉበት መንገድ እያሰሉ መሆናቸውን በመጠቆም የኬንያው ፕሬዝዳንት ዊሊያም ሩቶ ሀገራቸው ቀደም ሲል የኢትዮጵያ ኤሌክትሪክ ኃይል ደንበኛ እንደነበረች መግለጻቸውን እንደ ማሳያ በመጥቀስ ሀሳቡን አጠናክሯል። የሱዳን አረብ ፖለቲካ ተንታኙ ሀሳቡን ሲቀጥል ግድቡ ተገንብቷል፣ ነገር ግን የአባይ ወንዝ አዲስ ታሪክ ገና እንደተጀመረ ገልጿል። ከተንታኙ ገለጻ አንጻር የግድቡ ምርቃት ዕለት ግብጽ ያስገባችው አዲስ ክስ ከዚህ በኋላ ትርጉም አይኖረውም እንደማለት ነው። ካይሮ ለጸጥታው ምክር ቤት ስለ ህዳሴው ግድብ ያስገባቸውን ክስ በተመለከተም ኢትዮጵያ ለምክር ቤቱ በቂ ጽሑፍ ማብራሪያ ያስገብታለች ሲሉም የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው ገልጸዋል። የሚኒስትሩ ቃል አቀባይ አምባሳደር ነቢያት ጌታቸው ለመገናኛ ብዙኃን በሰጡት መግለጫቸው ይህን ሲሉ ተደምጠዋል። ቃል አቀባዩ በዚህ አቋም መግለጫ ላይ የህዳሴ ግድብ መመረቅ ኢፍትሐዊ የነበረውን የውሃ አጠቃቀም ትርክት ቀይሮታል ሲሉም ተደምጠዋል። የህዳሴው ግድብ ፕሮጀክት የአባይ ውሃን አጠቃቀም ወደ ፍትሐዊ አቅጣጫ የቀየረ መሆኑን ቃል አቀባዩ አስረድተዋል። ግድቡ የኢትዮጵያን ዲፕሎማሲ አቅም በመጨመር ተደማጭነትን የሚያሳድግ መሆኑንም ተናግረዋል። ግብጽ ለጸጥታው ምክር ቤት ስለ ህዳሴ ግድብ ያስገባችውን ክስ በተመለከተም ለቀረበላቸው ጥያቄ ምላሻቸውን የሰጡት ቃል አቀባዩም ኢትዮጵያ ፍትሐዊ አጠቃቀም እንዲከበር ብሎም ፍትሐዊ የመልማት ፍላጎት ብቻ እንዳላት አጽንኦት ሰጥተዋል። ጉዳዩን ዘርዘር አድርገው ሲያስረዱም የኢትዮጵያ ጥያቄና ፍላጎት ተገቢ ስለመሆኑ ለተባበሩት መንግስታት የጸጥታው ምክር ቤት በቂ የጽሑፍ ማብራሪያ ያስገብተናል ሲሉ ተደምጠዋል። ከዚህ በተጨማሪም ከግድቡ ወደ ወደቡ በሚለው አዲሱ የመንግስት ቀጠናዊ ትግል አንድምታና በዚህ ዙሪያ ግብጽና ኤርትራ በመጣመራቸው ዙሪያም ማብራሪያቸውን ሰጥተዋል። ቃል አቀባዩ ስለ ወቅታዊ የባህር በር ጉዳይ ስለተነሳላቸው ጥያቄም ምላሻቸውን ሰጥተዋል። በምላሻቸውም ኢትዮጵያ ሰላማዊ በሆነ መልኩ ነው የባህር በር ጥያቄ እያቀረበች ያለችው። የባህር በር ጥያቄ ለምን እንደሚያስፈልጋት የምናውቀው እኛው እንጂ ከውጭ ምላሽ የሚሰጡ አካላት አይደሉም በማለት እንደ ግብጽ ላሉ ተቃዋሚ አካላትና ለኤርትራ መንግስት ባለስልጣናት ሰሞነኛ ክስ ምላሻቸውን ሰጥተዋል። በዚህም ብዙ ወዳጆች የኢትዮጵያ ጥያቄ ተገቢ መሆኑን እያመኑበት ነው በማለት ለኤርትራ መንግስት ወዳጅ እንዳለው ሁሉም ለኢትዮጵያ መንግስትም ወዳጅ እንዳለው ለማሳየት በሚመስል መልኩ ማብራሪያቸውን ሰጥተዋል። በሌላ በኩል ኢትዮጵያ በሁለተኛ አፍሪካ የአየር ንብረት ጉባኤና በአፍሪካ ካሪቢያን ሀገራት ማህበረሰብ ጉባኤ ላይ ውጤታማ ስራዎችን ማከናወኗን ቃል አቀባዩ በመግለጫቸው አመላክተዋል። ከዚህ በተጨማሪም ኢትዮጵያ በቀጣይ በሚካሄደው 80ኛው የተባበሩት መንግስታት ጠቅላላ ጉባኤ ላይ ንቁ ተሳትፎ እንደምታደርግ ጠቁመዋል። ዋና ጉዳይ ኢትዮጵያ ታላቁ የኢትዮጵያ ህዳሴ ግድብን ማጠናቀቋ ግብጾች እንዳሉት በሁሉም የዲፕሎማሲያዊ መድረክ የበላይነት ለመሆን እድል ማግኘቷ ነው ሲሉ ተደምጠዋል። ግብጽ በብስጭት ተከታታይ ክሶችን ብታቀርብም ለውጥ የመጣ አልመሰለም። ከዚህ ቀደም ካይሮ ታላቁ የኢትዮጵያ ህዳሴ ግድብ ጳጉሜ 4 2017 ዓ.ም መመረቁን ተከትሎም ኢትዮጵያ ዓለም አቀፍ ሕግን ጥሳለች ስትል ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ባስገባችው ደብዳቤ ማሰማቱ አይዘነጋም። በደብዳቤው የግብጽ የውጭ ጉዳይ ሚኒስትር ባድር አብደላት የህዳሴው ግድብ ምርቃት በሕግ ሊደገፍ የማይችል ህገወጥ የአንድ ወገን ተግባር ሲሉ ኮንነዋል። አያይዘውም ግብጽ በአባይ ወንዝ ላይ ያላትን የህልውና ጥቅም በቀላሉ ትተዋለች ማለት ከንቱ ምኞት ነው ሲሉ ገልጸው ነበር። ኢትዮጵያ የጋራ በሆነው የውሃ ሀብት ላይ በብቸኝነት ቁጥጥር እንድታደርግ ግብጽ አትፈቅድም ሲሉም አጽንኦት ሰጥተዋል። ካይሮ የህልውና ጥቅሟን ለማስከበር እንዲሁም በዓለም አቀፍ ሕግና በተባበሩት መንግስታት ቻርተር ስር የተፈቀዱትንና ማናቸውም እርምጃዎችን ለመውሰድ እንደምትችል ገልጸዋል። ይዛቻቸው በቀጠና ላይ ምን አዲስ ነገር ይዞ ይመጣል የሚለው ጉዳይ በርካቶችን ከብዙ አቅጣጫ ሲያወያይ ቆይቷል። በተለይም የኢትዮጵያ መንግስት ከአሰብና ከቀይ ባህር ጉዳይ ጋር ውጥረቱ ስለገባም አሁንም ግብጽ ይህን አጋጣሚ ተጠቅማ ተጽዕኖ ታሳድራለች የሚሉ ተንታኞችም ስጋታቸውን እየገለጹ ይገኛል። ከወቅቱ ሁኔታ አንጻር የተንታኞቹ ሀሳብ በእርግጥ የሚናቅ አይመስልም።
የጠቅላይ ሚኒስትር አብይ አህመድ መንግስት ከፕሬዝዳንት ኢሳያስ አፈወርቂ መንግስት ጋር የገባበትን የቃላት ጦርነት በቀጠናው ላይ ቀላል ትርጉም አልተሰጠውም። ከዚህ ጋር ተያይዞም የግብጽ እጅ አዙር የበቀል እንቅስቃሴ በአንክሮ የሚታይ ነው እየተገለጸ ይገኛል። በወደብ ጉዳይ ግጭት እንዳይፈጠር ማድረግ ከኢትዮጵያ መንግስት የሚጠበቅ ወሳኝ ጉዳይ ነው እየተባለ ይገኛል። ከዚህ በተቃራኒው በአሰብና በቀይ ባህር ምክንያት ግጭት ቢከሰት ጉዳይ ዓለም አቀፍ አጀንዳ ስለሆነም ተጽዕኖ በቀላሉ የሚታይ አይደለምና በግድቡ የታየ ዲፕሎማሲ አቅም በወደቡም እንዲደገም የበርካቶች ጥያቄ ሆኗል። አበቃን። ሰናይ ጊዜን ተመኘን።